ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኩራዝ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እናንተ እንዴት ናችሁ? በጣም ናፍቃችሁኛል። ሰሞኑን ጠፋሁኝ አይደለ? አዎ፣ አንዳንድ ነገሮች አልመቻችልኝ ብለው ነው። ወደ ወሎም አልሄድኩም። እንግዲህ አደራም የተሰጠኝ እቃ አለ። አደራውንም አላደረስኩም። ለምን ስላልሄድኩኝ ማለት ነው። እዚሁ አዲስ አበባ ነው ያለሁት። አንዳንድ የምጨርሳቸው ነገሮች ነበሩ። እንዲሁም ደግሞ መምጣት ለምትፈልጉ ሰዎች ምን ይፈቀዳል፣ ምን ይዛችሁ ብትመጡ ጥሩ ነው፣ ምን ባታመጡ ጥሩ ነው የሚለውን መረጃውን እነግራችኋለሁ። እንግዲህ ትላንት ቀኑን ሙሉ የዋልኩት ከትላንት ወዲያ ነበረ የተደወለልኝ ካርጎ ውስጥ አልተመቸኝም ነበር። ትላንት የምሄድበት አንዳንድ ቦታ ነበረ። ያንንም ያው እነግራችኋለሁ በሰዓቱ። ዛሬ ካርጎ ቦታ መጥቻለሁ። ጠዋት ነው እንግዲህ ገና ሲከፍቱ ነው የመጣሁት፣ ግን ምንም ጠብ ያለ ነገር የለም። አሁን 6 ሰዓት ሆኗል። እንዲያውም ርቦኝ እዛ ሄጄ ቁርስ በልቼ መጣሁኝ ማለት ነው። እና system ተበላሼ ምናምን ምናምን ተብሎ እሱን እንትን እያልኩ ነው፣ እየጠበቅኩኝ ነው። እና ምናልባት ነገም ሊሉ ይችላሉ፣ አይታወቅም። ግን በቃ ከዚህ ሁሉ እውነት ለመናገር እንደው ጥሩ በቃ ዋና ዋና የሚባል እቃ ከሌለ ዝም ብሎ ለቡትቱ ለኮተት ይሄን ያክል መመላለስ ባይኖር ብዬ እላለሁ። ምክንያቱም አሁን እኔ ደህና እቃ እንደው ገባ የሚባለው ቲቪው ነው። እሱም ደግሞ ካልተሰበረ ነው። ከተሰበረም በቃ ከዛ ውጭ ያለው ልብስ ነው። ልብስ ደግሞ እዚህም አለና እንደው ኮተት ባታንኳትቱ። ሌላ ደግሞ ከኤምባሲ የምናጽፈው ወረቀት ለእኛ ምንድን ነው ጥቅሙ? አሁን ከቀረጥ ነፃ ምናምን ተብሎ ወረቀት እናጽፋለን አይደለ? ግን ምንም እዚህ መጥቶ ፋይዳ እንደሌለው እዚህ እንደገና ድጋሚ እንደምንከፍል ነው። እዛ እንሄዳለን ብር እንከፍላለን፣ እዚህ እንመጣለን ብር እንከፍላለን። እና ከዚህ ሁሉ ብሩን ቁጥር አድርገን ይዘን መተን እዚህ ብንገዛ ምንድን ነው ችግሩ? በተለይ በተለይ ወደ ክፍለ ሀገር ከሆነ ከባድ ነው። ከዚህ አውጥቶ ይዞ መሄድ 2 ቀን 3 ቀን ማደር አለ፣ ብዙ ነገር አለ እና ድካም ነው በጥቅሉ በጣም ብዙ ድካም አለው። በጣም ነው የሚያደክመው። በዛ ላይ ደግሞ እቃችሁ እያንዳንዱ እቃ እንደዚህ ነው እየተፈተሸች እንደዚህ ማለት ነው። ምንም ነገር አይቀርም። ከቀረጥ ነጻ ብላችሁ ነው አይደለም የምታስገቡት። ይሁን እንጂ እንደዚህ ይፈተሻል። እስኪ ካሜራውን ላዙርላችሁና ከታያችሁ አዎ። እና በጣም እኔ በጣም ነው ያስጠላኝ ማለት ነው። በጣም ምክንያቱም እንትን ነው ከዛ ማምጥታችሁ በተለይ ደግሞ አሁን የክፍለ ሀገር ከሆናችሁ በተለይ እዛ ከክፍለ ሀገር መታችሁ 3 ቀን 4 ቀን ትቀመጣላችሁ። የሆቴል አለ። እቃውም ደግሞ በቃ እንደምታስቡት አይደለም። እጅግ በጣም እንትን ብሎ ነው የሚደርሰው። በጣም ተንገላቶ ነው እና የሚደርሰው። ከዚህ ሁሉ እዛው ብገዙ ብዬ እኔ እመክራችኋለሁ ማለት ነው። እዛው ግዙ በቃ። እኔ በራሴ በቃ በጣም ነው ያስጠላኝ። እናንተን ኮተት አታብዙ ምናምን እያልኳችሁ ነበር አይደለ? እኔ በራሴ ኮተቴን አብዝቼ ይኸው አሁን ከሮብ ጀምሮ እኔ ወሎ አልሄድኩም። ለዚሁ ለቃው ብዬ ወሎ አልሄድኩም፣ እዚሁ ነው ያለሁትና በነገራችን ላይ ስረጋጋ ቤት ስሆን ብዙ አወራችኋለሁ። ጠቅልላችሁ የምትመጡ ሰዎች ስለ መኪና ማጻፍ ትችላላችሁ። እንደነገርኳችሁ ምን ይዛችሁ ብትመጡ ምን ባታመጡ የተሻለ ነው የሚለውን እነግራችኋለሁ። እኔ ካየሁት አንጻር ማለት ነው። ግን እዚህ መታችሁ ደግሞ ውጣ ውረድ አለው። አሁን የመኪና ራሱ አጽፋችሁ ስትመጡ እዚህ የምታስመቱት አለ። ውልና ማስረጃ ትሄዳላችሁ፣ ውጭ ጉዳይ ትሄዳላችሁ። ብዙ ነው ድካሙ። እንግዲህ እቃዬ ሲፈተሽ ደግሞ ፈቃደኛ ከሆኑ አሳያችኋለሁ። ጠብቁኝ። እና እንደነገርኳችሁ ትላንትና እዛ ነበር የዋልኩት። ትላንት በጣም መሽቶብኝ ነበረ የወጣሁት። ጠዋት ሰራተኞች ከመግባታቸው በፊት እዛ ነበርኩኝ እኔ። እነሱ ሲገቡ በር በአንደኛ ደረጃ ያስከፈትኩት እኔ ነኝ ማለት ይቻላል። 12 ሰዓት ነው የሄድኩት፣ ግን የወጣሁት ከኢሻ በኋላ ነው። በጣም አምሽቼ ነው የተመለስኩት እና መሽቶ ነበረ። እኔ ልላችሁ የምፈልገው የሚፈቀድ የማይፈቀድ እቃ ነግራችኋለሁ ተረጋግቼ ኔትም ሲኖረኝ እዛም ቤተሰብ ጋር ከሄድኩ በኋላ። አሁን ያለሁት ያው ገና አዲስ አበባ ነው፣ እዚሁ ነው ያለሁት፣ ማረፊያ ቦታ ይሁኝ ነው። እንግዲህ እንትን ይሄ ምንድነው ስሙ ከዛ ከቦሌ አንስታችሁ እስከ መናኸሪያ እንግዲህ እኛ ብዙ ጊዜ የምንሳፈረው ወደ ክፍለ ሀገር የምንሄድ ሰዎች መናኸሪያ ብዙ ጊዜ መኪና የምንይዘው እንትን ነው አይደለ? ላምበረት ነው አይደል? እዛ አካባቢ ነው ያረፍኩት። እስካሁንም ወደ ቤተሰብ ያልሄድኩት በዚሁ በኮተቱ ምክንያት ነው። እና ማንኛችሁም ኮተት እንዳትልኩ ነው እኔ የምነግራችሁ ባጭሩ ማለት ነው። በተለይ የክፍለ ሀገር ሰው ሆናችሁ ኮተት ባትልኩ ነው እኔ የምመክረው። ምክንያቱም አንደኛ የሚሰበረውም ነገር ብዙ ነው። በዛው ልክ እዚህ ጋር ምንም ክብር የላቸውም። ለእቃውም ሆነ ለእናንተ በስርዓት አያስተናግዱም። እናንተ ደግሞ የክፍለ ሀገር ሰው ከሆናችሁ እጅግ በጣም ትደክማላችሁ። ከዛ መታችሁ ምናልባትም እንደኔ ልክ እንደኔ ላትሄዱ ትችላላችሁ ወደ ክፍለ ሀገር። እኔ አሁን የመጣሁት ሮብ ነው የገባሁት፣ ግን ለዚሁ ብዬ ይኸው ቁጭ ብዬ ነበረ። አሁን እቃው ወጣ፣ ደግሞ ሌላ የቀረ አንድ ነገር አለኝ። እሱ በእርግጥ የግል ጉዳይ ነው፣ ግን ቢሆንም እሱም አስፈላጊ ነው። እሱን ለመጨረስ አሁን ደግሞ ገና ነገም ልውል ነኝ ማለት ነው። እዚህ ጋር እንግዲህ ወጪ አለ። ወጪው አይደለም እናንተ ራሳችሁ አንደኛ እንደ ጓጓችሁ ከቤተሰብ መታችሁ ሮጣችሁ ላትሄዱ ትችላላችሁ። ሁለተኛ ድካማችሁ፣ እዚህ ጋር አዲስ አበባ ነው፣ ብቻችሁን ላትንቀሳቀሱ ትችላላችሁ። የሚያስፈራ ነገር ካለ ያ አለም ደግሞ በእርግጥ የክፍለ ሀገር ሰው ስትሆኑ በደንብ ነው የምታስታውቁት። በዛ ላይ ደግሞ ጥርዝነት ተጨምሮበት በቃ ታስታውቃላችሁ በደንብ ማለት ነው። በነገራችን ላይ መብራት ጠፋ ደግሞ፣ አይ አይ እንደው አለመታደል። ይኸው መብራቱ ጠፍቷል። ወደዛ እስኪ ጠጋ ልበላችሁና ከታያችሁ ምናልባት በዚህ ልምጣና እስኪ ከታያችሁ ለምን መብራቱ ጠፋ እያወራኋችሁና እኔ ምንም ነገር አትላኩ ነው የምለው። በተለይ ደግሞ የ kitchen እቃ እንትን አሁን ለምሳሌ የወይን እቃዎች፣ እኔ አሁን ትላንት ያየሁትን ነው የምነግራችሁ። የወይን እነዚህ ብርጭቆዎች፣ ወይን የሚጠጡበት ብርጭቆዎች complete የሆኑ ማለት ነው። የቁርጥ ሳህኖች እነሱ አሁን እዛ በልብስ ትጠቀልሉና እናንተ ታስገቡታላችሁ። እዚህ የልብሱን እንደዚህ ሲስቡት ወርዶ ነው ፍጥፍጥ የሚለው ማለት ነው። ከዛ በተጨማሪ ደግሞ እንዲያው መላክም ካለባችሁ፣ ለምሳሌ መላክ ራሱ ካለባችሁ ቀሳላ፣ የልብስ ማጠቢያ፣ ፍሪጅ። በነገራችን ላይ የኔም ቲቪ ቴሌቪዥኔ ተሰንጥቋል። አንደኛ ነገር እዩ፣ እንደ እቃችሁ ብዛት መጀመሪያ የምታወጡት የምትሄዱበት ብዙ ቦታ አለ፣ ነግራችኋለሁ። እንደ እቃችሁ ብዛት መፈተሻ የሚባል ነገር አለ፣ ለሰራተኛና ለመፈተሻ። በነገራችን ላይ ሰራተኞቹ እዛው ደሞዝ አላቸው፣ ድርጅቱ ይከፍላቸዋል። ግን ከእናንተም የሚቀበሉት ነገር አለ። ለመፈተሻና ለሚዛን ተብሎ፣ ለመፈተሻና ለሰራተኛ ተብሎ ብር ትጠይቃላችሁ። ያ እንደ እቃችሁ ብዛት ነው። ለምሳሌ የኔ እቃ ሰባት ነበር አይደለ? ሰባት piece ለመፍታት 1210 ብር ነው የጠየቁኝ። እንግዲህ አንድ በርሜል ከሆነ ምናልባትም 200ም 300ም ሊጠይቋችሁ ይችላሉ። እንደ እቃችሁ ነው። ያችን ብር ከከፈላችሁ በኋላ ይፈታል እቃው። እቃው ሲፈታ እንድች ነው የሚዘረዘረው። እንደነገርኳችሁ በሰፊው ነግራችኋለሁ። ያ እቃ ሲፈታ ከውስጡ የተጠቀለለ ብዙ ነገር አለው። ይሄ ከቀረጥ ነፃ የሚለው ወረቀት ራሱ ምን ያክል ነው ጠቀሜታው የሚለውንም እሱንም እነግራችኋለሁ። ግን በጣም አድካሚ ነው። በቃ በጥቅሉ እኔ የምመክራችሁ ኮተት አትሰብስቡ፣ በቃ ይቅርባችሁ ነው። እኔ ምርር ነው ያልኩት። ትላንት ቀን ሙሉ እጅግ በጣም ደክሞኝ ነው የመጣሁት። እና ይሄ ከቀረጥ ነፃ ወረቀትስ ምን ያክል ጠቃሚ ነው የሚለውን ነግራችኋለሁ። ምን ምን ይፈቀዳል፣ ምን ምን አይፈቀድም፣ የት የት ነው መጀመሪያ ሄዳችሁ የምታስጨርሱት እነግራችኋለሁኝ። ያው አሁን አዲስ አበባ ነው ያለሁት። በእርግጥ እንግዲህ ክፍለ ሀገር ከዚህም የባሰ ሊሆን ይችላል መብራቱም ኔትወርኩም። ግን ኢንሻላህ በተረጋጋ መልኩ እያንዳንዷ ወረቀቱንም እያሳየኋችሁ እነግራችኋለሁ። መምጣት ለምታስቡ ይጠቅማችኋል ብዬ አስባለሁ። ግን እባካችሁ ኮተት አትሰብስቡ ነው የምላችሁ ባጭሩ።